حمد الشاكرين وأصلي وأسلم على خير الهدي والسراج المنير وإمام المتقين ونور الأنبياء صلوات ربي وتسليماته عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم آمين። السلام عليكم ورحمة الله وبركاته። ይህ እምቢ ያለ ኮራም የተሰኘው ፕሮግራማችን ክፍል 14 ነው። ዛሬ نذهب إلى سورة عظيمة وجميلة من سور القرآن الكريم وهي سورة الأعراف። ዛሬ ሱረቱል አዕራፍ ኢንሻአላህ እንጀምራለን። فلله الحمد انتهينا قصة آدم من سورة البقرة። ከሱረቱል በቀራ ባለፈው ክፍለ ጊዜ የአደምን ታሪክ አጠናቀናል። ዛሬ ደግሞ ወደ ሱረቱል አዕራፍ እንጓዛለን። እንግዲህ የአባታችን የአደም ዓለይሂ ሰላም ታሪክ በሰባት ሱራዎች ላይ ነው የተወሳው። የመጀመሪያው በቀራ ነው። ሁለተኛው ላይ አዕራፍ ነው። ሱረቱል አዕራፍ የአደምን story in great detail በጥልቀት የምታሳይ ሱራ ናት። ስለ አደም ዓለይሂ ሰላም قصة آدم في سورة الأعراف፣ በሱረቱል አዕራፍ ላይ የአደምን ዓለይሂ ሰላም ታሪክ ከመቃኘታችን በፊት ሱረቱል አዕራፍን ላስተዋውቃችሁ እወዳለሁ። ለምንድን መሰላችሁ ይህን የማደርገው? ሱረቱል አዕራፍን ካልተረዳን፣ ሱረቱል አዕራፍን ካላወቅናት ለምን የአደም story ሱረቱል አዕራፍ ላይ እንደመጣ ማወቅ አንችልም። ምሳሌ ልስጣችሁ። ሱረቱል አንዓም ምዕራፍ 6 ላይ የአደም ዓለይሂ ሰላም ታሪክ የለም። ሱረቱል አዕራፍ ላይ لماذا ربنا جل وعلا ذكر قصة آدم፣ አላህ ሱረቱል አዕራፍ ላይ የአደምን ዓለይሂ ሰላም ቅሳ ወይም story ለምንድን ነው narrate ያደረገልን? ምክንያቱም የአደም ዓለይሂ ሰላም ታሪክ ከሱረቱል አዕራፍ ማዕከላዊ አስተምሮ ጋር ትስስር ስላለው። ይህ ማለት ቁርአን ውስጥ ያሉ ታሪኮች፣ ሱራ ውስጥ የምታገኟቸው ታሪኮች ዝም ብሎ አይደለም የሚነገረው። ምሳሌ ልስጣችሁ። ሱረቱ ነሕል ምዕራፍ 16 ነው። ሱረቱ ነሕል ምዕራፍ 16 ላይ የአንድ ነቢይ ታሪክ ብቻ ነው ያለው። የአንድ ነቢይ ታሪክ ስላችሁ ታሪኩን እራሱ አይደለም የሚያወራው፣ ስለ አንድ ነቢይ ብቻ ነው የሚያወራው።